ሳትወጂውና ሳታፈቅሪው ለምን አብረሽው አደርሽ? ብዙዎቻችን ያሳለፍነው ህይወት ነው። ብዙ ጊዜ ሴቶች አብረን የምንሆነው ከምንወደውና ከምናፈቅረው ሰው ጋር ነው። አንዳንድ ጊዜ ግን እንዲሁ ዛሬ ከተዋወቅሽው ወይንም ለጥቂት ጊዜ ካወቅሽው ወንድ ጋር አብረሽ ታድሪያለሽ። ለምን አብረሽው ታመሻለሽ? ሰዓት ሲሄድ እያየሽ ነው፣ ግን ምንም አትይም። አብረሽው ታድሪያለሽ። ለምን አብረሽው እንዳደርሽ እንኳን አታውቂም። ደግመሽ ልታገኘው ትፈልጊም ይሆናል፣ ወይንም ደግሞ ደግመሽ ማግኘት ላትፈልጊም ትችያለሽ። እንደዚህ አይነት ነገር በተደጋጋሚ ሊገጥመን ይችላል። ነገር ግን ራሳችንን መግዛት ካልቻልን እና በተደጋጋሚ የምናደርገው ከሆነ ህይወታችንን ሊያበላሽ ይችላል። መልካም ሰው ቢገጥመን እንኳን መያዝና አብሮ መቀጠል እስከማንችልበት ድረስ። ምክንያቱም ሁሉም ወንድ ለእኛ አንድ አይነት ይሆንብናል። ከተለያየ ወንዶች ጋር መተኛት የለመዱ ሴቶች ቁም ነገር ያለው ህይወት መመስረት ይከብዳቸዋል። ቢመሰርቱም እንኳን cheat ሊያደርጉ ይችላሉ። ከመጀመሪያውም ረጅም ጊዜ ከአንድ ወንድ ጋር መቆየት ይከብዳቸዋል። በዛሬው ቪዲዮ ከማትወጂው ወንድ ጋር ለምን እንደተኛሽ አምስት ነገሮችን እነግርሻለሁ። ከነዚህ መካከል ራስሽን ጠይቂ። የምታገኘውን መልስ ማንነትሽን ለማስተካከል ተጠቀሚበት። አንደኛ፣ ከማትወጂው ከማታፈቅሪው ወንድ ጋር የተኛሽበት ምክንያት ለረጅም ጊዜ ብቻሽን ሆነሽ ስለቆየሽ ነው። ብዙ ጊዜ ፍቅረኛ የሌላቸው ሴቶች ያለመወደድ፣ ያለመፈለግ ስሜት ይሰማቸዋል። ጓደኞችሽ ፍቅረኛ ካላቸውና ስለሄዱበት ቦታ ስላደረጉት ነገር ሲያወሩ አንቺ ግን የምታወሪው ነገር አይኖርሽም። በመሆኑም ያ ሰዓት ላንቺ ምቾት የለውም። ጓደኞችሽ ተወዳጅ እንደሆኑና የሚወዷቸው ወንዶች አጠገባቸው እንዳሉ፣ አንቺ ግን ማንም እንደማይወድሽና ብቸኝነት ይሰማሻል። በመሆኑም ከሰው ጋር ስትለያይ የሚደብርሽና የሚከፋሽ ከሆነ ራስሽን ማከም አለብሽ እንጂ ከማታውቂው ወንድ ጋር ማደር መልስ ሊሆን አይችልም። አንቺን ሊያርምሽ ወይንም ሊያስተካክልሽ ስሜትሽንም ሊያስተካክለው አይችልም። ለትንሽ ሰዓት ጥሩ ሊሰማሽ ይችላል። ከዚያ በኋላ ግን በጣም ትጸጸቻለሽ። ጓደኞችሽም ሊገፋፉሽ ይችላሉ። አንቺም ብቸኝነትሽን ማዳመጥ ስለማትፈልጊ ሰው ማማተር ትጀምሪያለሽ። በዚህም ምክንያት ከማትፈልጊው ወንድ ጋር አብረሽ ለማደር ትገደጃለሽ። ይህ ግን እውነተኛ ማንነትሽ አይደለም። ራስሽን አድምጪ። ብቻሽን ስለሆንሽ ብቸኛ ነሽ ማለት አይደለም። የሚፈልግሽ ሰው የለም ማለትም አይደለም። ለዚህም ማንም ወንድ አንቺ ሰውነት ላይ እንዲዝናናና ጊዜ እንዲያሳልፍ አትፍቀጂ። ራስሽን አክብሪ። ጓደኞች boyfriend ካላቸው እነሱ ጋር ያለሽን ግንኙነት ለመቀነስ ሞክሪ። ለራስሽ ጊዜ ስጪ። በተቻለሽ መጠን ራስሽን busy ለማድረግ ሞክሪ። ሁለተኛ፣ ስለወደደሽ ወይንም ደግሞ ጥሩ ስሜት እንዲሰማሽ ስላደረገ ነው። እኛ ሴቶች መልካም የሆኑ የፍቅር ቃላትን መስማት እንፈልጋለን። በቃላቶችም እንታለላለን። ራሳችንን የምንረዳ ከሆነ ራሳችንን መጠበቅ እንችላለን። የራሳችንን ደካማ ጎን የማናውቅ ከሆነ ግን ሁልጊዜም ቢሆን አደጋ ውስጥ ነን። እናም እነዚህ ቃላቶች ከትክክለኛው ሰው ካልመጡ ይጎዱሻል። ለአንቺ ጥሩ ስሜት ቢፈጥርም ቆይቶ ግን የምታዝኝበት ነገር ሊሆን ይችላል። እናም አብረሽው የምትተኘው ስለወደደሽ ወይንም ደግሞ የወደደሽ ስለመሰለሽ ነው። ቆንጆ ነሽ፣ ደስ ያለሽ፣ ስለዚህ ቆንጆ ቆንጆ ቃላትን ይነግርሻል። በተለይ አብሮሽ ማደር ከፈለገ ምን ብሎ እንደሚስብሽና እንደሚያሳምንሽ ያውቃል። እንዴት እንደምታምሪ፣ ከአንቺ ጋር ያለው ጊዜ የተለየ እንደሆነ፣ ከሌላ ሴት ጋር ሲያወራ እንደዚህ እንዳልተሰማው ይነግርሻል። ነገ ግን አይደግመውም፣ ትዝ ላትይውም ትችያለሽ። ስለዚህ በቃላቶቹ አትታለይ። የምርም አውቆሽ ነው ወይስ እንዲሁ አይቶሽ ነው እነዚህን ቃላቶች እየነገረሽ ያለው? ይህንን ለማወቅ በደንብ መጣር አለብሽ። ሶስተኛ፣ በራስ መተማመንሽ ዝቅተኛ ስለሆነ ነው። በራስ መተማመናችን ዝቅተኛ ከሆነ ብቸኝነታችንን ልናዳምጠው አንፈልግም። ውብና ድንቅ ሆነን መፈጠራችንን እንዘነጋዋለን። ሁልጊዜም ደስ የሚለን ቆንጆ እንደሆንን ሲነገረን የሆነ ሰው አጠገባችን ሲሆን ብቻ ነው። ብቻሽን ሆነሽ በቂነትና ሙሉነት የማይሰማሽ ከሆነ ቶሎ ፍቅረኛ መያዝ ትፈልጊያለሽ። ቶሎ እጅሽን የሚይዝሽ፣ የሚስምሽ፣ አብሮሽ የሚሆን ሰው ትፈልጊያለሽ። ነገር ግን ሌሎች ስላገቡ ስለወለዱ ያንቺ ህይወት በሌላ ሰው መስመር እንደማይሄድ እርግጠኛ መሆን አለብሽ። ብቻሽን ሆነሽ ደህንነትና ሙሉነት የማይሰማሽ ከሆነ ቀድሞ መታከም ያለበት አእምሮሽ ነው እንጂ ማንም መጥቶ ሙሉ ሊያደርግሽ አይችልም። ደስታን ከሰው መጠበቅ የለብሽም። ሰው ለራሱ ሙሉ ሆኖ ነው የተፈጠረው፣ ለሌላው መስጠትም የሚችል ነው። ነገር ግን ሁልጊዜ ፈላጊ የምትሆኚ ከሆነ ህመም ይሆንብሻል። ለሌላም ሰው ህመም ልትሆኚ ትችያለሽ። ለምን አላየኸኝም? ለምን አልደወልክም? ለምን ቆንጆ ነሽ አላልከኝም? በማለት ግንኙነትሽን ራስሽ በራስሽ ታበላሸዋለሽ። ምክንያቱም ብቸኝነት ውስጥ የሚታከም ነገር እንጂ በሰው የሚሞላ ነገር የለም። ሁሉም ሰው የራሱ ህይወት አለው። ሁልጊዜ ትሪት ሊያደርግሽ አይችልም። በመሆኑም ሙሉነት ያለው አንቺ ጋር ነው። ሰው መጥቶ የሚሞላልሽ፣ ጥሎሽ ሲሄድ ደግሞ ባዶ የሚያደርግሽ ሴት አይደለሽም። አንቺ ስትፈጠሪም ሙሉ ሆነሽ ነው የተፈጠርሽው። ይህንን ማመን ካልቻልሽ ግን ሁልጊዜ ሰው ፍለጋ ስትዞሪ ጊዜሽንም ስታጠፊ ትኖሪያለሽ። ሙሉነት ሰው አብሮሽም ቢሆን ሊሰማሽ አይችልምና መጀመሪያ ራስሽን አክሚ። አራተኛ፣ ትቶሽ የሄደውን ፍቅረኛሽን ለመበቀል ነው። ብዙ ጊዜ ካስተዋልን በውስጣችን የጎዳንን ሰው ለመጉዳት ወይንም ለመበቀል እንፈልጋለን። ያ ደግሞ የተሳሳተ ቦታ ላይ ያቆመናል። ፍቅረኛሽ ትቶሽ የራሱን ህይወት እየኖረ ነው። አንቺ ግን ማቆም አልቻልሽም። ያም እሱን ለመበቀል እንድትከተዩ በማድረግ መሆን የማትፈልጊውን እንድትሆኝ ያደርግሻል። ነገር ግን ያንቺ ያልሆነ ሰው በመቅረቱ መሄዱን መቀበል አለብሽ። ማንም እንደማይፈልግሽ ተሰምቶሻል። ከዚህ በኋላም ሌላ ፍቅረኛ መያዝ ሆነ አዲስ ሰው መተዋወቅ ከባድ እንደሆነ እየተሰማሽ ነው። ለዚህም ነው ገና የተዋወቅሽውን ወንድ አብሮሽ ለማደር ጥያቄ ሲያቀርብልሽ የተስማማሽው እንጂ አትወጂውም። አብረሽው ለመቀጠልም በፍጹም አታስቢውም፣ ወይንም ደግሞ ማንነቱን አትወጂውም። ውስጥሽ ያን ክፉ ሰው እየተበቀለ እንደሆነ ስለሚሰማው ታደርጊዋለሽ። ነገር ግን እርሱን አልተበቀልሽውም፣ ራስሽ ላይ ግን ጉዳት እያደረስሽ ነው። አንዳንድ ሴቶች ትቷቸው የሄደን ወንድ ለመበቀል እነርሱም የሆነ ወንድ ተዋውቀው ትተው ለመሄድ ይሞክራሉ። ነገር ግን አሁን የተዋወቅሽው ሰው ስለ አንቺ ታሪክ ምንም አያውቅም። ካለፈው ፍቅረኛሽም ጋር ልታነጻጽሪው አይገባም። ያንቺን ህመም በዚህ ማከም አትችይም። ደጋግመሽ ብታደርጊው እንኳን ሁልጊዜም ደስታን ለመፈለግ ወንድ ፈላጊ ትሆኛለሽ። እናም ዘላቂ የሆነ ግንኙነት ለመመስረት በጣም ትቸገራለሽ። ስለዚህ እበቀላለሁ ብለሽ ይባስ ተጎጂ ትሆኛለሽ። ትቶሽ የሄደውን ፍቅረኛሽን መበቀል የምትፈልጊ ከሆነ ራስሽን ጠብቂ፣ ለራስሽ ክብር ስጪ። ያለፈውን ፍቅረኛሽ ጋር ለምን እንደተለያየሽ ማስተዋል አለብሽ። ምክንያቱም አንቺ ራስሽ ላይ የማትሰሪ ከሆነ የተደጋገመ ስህተት ትሰሪና ልብሽ ይዝላል። ታጋሽ አትሆኝም፣ አፍቃሪም አትሆኝም፣ መልካም ሴትም አትሆኝም። ስብዕናሽን እያበላሸሽው ትሄጃለሽ። ለጊዜው የምታደርጊው መዝናናት ግን ህይወትሽን አያቀናውም። ይባስ ሰውነትሽንና ማንነትሽን ያጎድፈዋል እንጂ። አምስተኛ፣ አንዳንድ ሴቶች ፍቅረኛ ሲኖራቸው ራሳቸውን ይጠብቃሉ። ፍቅረኛ ከሌላቸው ግን ራሳቸውን መጣል ይጀምራሉ። ስለዚህም ራሳቸውን ለመጠበቅ ብለው ፍቅረኛ ይይዛሉ። ራስሽን የምትጠብቂው ግን ለራስሽ ብለሽ ነው። ደስ እንዲልሽ ሰውነትሽ የፈጣሪ ስጦታ ስለሆነ ነው እንጂ ወንድ ለማስደሰት መሆን የለበትም። ቆንጆ ነሽ፣ ንጹህ ነሽ መባልን የምትፈልጊ ከሆነ ምንጊዜም ማረጋገጫ ትፈልጊያለሽ። የሚያረጋግጥልሽ ደግሞ ገላሽን የሚያየው ወንድ ነው። ግን ያን ማረጋገጥ ከፈለግሽ ደግሞ ሁልጊዜ ገላሽን ማሳየትሽ የማይቀር ይሆናል። እናም ለራስሽ ብለሽ ራስሽን ጠብቂ፣ ንጹህ ሴት ሁኚ፣ ደስ የሚልሽን ነገር አድርጊ። ብትለብሺ፣ ብትዘንጪ፣ ጸጉርሽን ስትሰሪ ሁሉንም ለራስሽ መሆን አለበት። በራስሽ ደስተኛ የማትሆኚ ከሆነ ማንም ቢመጣ ደስተኛ መሆን አትችይም። ከሰው የሚጠብቅ ንዴታም ሰው ትሆኛለሽ። ምክንያቱም ለራስሽ ብለሽ ስለማታደርጊው። እናም ራስሽን ተንከባከቢ፣ ቆንጆ ምግብ ብይ፣ ዘንጪ፣ እምር ድምቅ በይ። ማንም ከጎንሽ ከሌለ ተጠቀሚበት፣ ምክንያቱም ይገባሻል። ይህ ስለ ፍቅር ነው። ቻናላችንን subscribe አድርገሽ ስለምትከታተይኝ አመሰግንሻለሁ። በዚህ ውብና ድንቅ ቻናል ስለ ሴቶች፣ ስለ ፍቅር፣ ስለ መልካም ነገሮች ሁሉ የምናወራበት ቻናል ነው። ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። እስካሁን subscribe ካላደረጋችሁ subscribe አድርጉ። ቪዲዮንም like ማድረግ እንዳትረሱ። ቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።